እንኳን ለ2015 ዓመተ ምህረት በሰላም አደረሳችሁ። በቴሌቪዥን የኢትዮጵያ ኒው ሚሊኒየም የ24 ሰዓት ምልጃ ማዕከልን ጸሎት የምትከታተሉ ሁሉ እንኳን ለ2015 ዓመተ ምህረት በድጋሚ አደረሳችሁ እያልኩ፣ ይህ የእግዚአብሔር ቃል እንደሚናገረው እጅህን ትከፍታለህ ከመልካም ነገርም ይጠግባሉ ተብሎ በመዝሙር 104 ቁጥር 28 ላይ እንደተጻፈ፣ ይሄ የጀመርነው ዓመት የእግዚአብሔርን እጅ የምናይበት፣ ከእጁ የሚወጣውን በረከት የምንጠግብበት፣ ጭንቀትና የጦርነት ስጋት ከትውልዱ ዕጣ ፈንታ ላይ የሚሰበርበት፣ የድል የመከናወን ጉዞና የቤተ ክርስቲያን መታደስ እውን የሚሆንበት እንዲሆንላችሁ ለሁላችሁም እመኛለሁ። ሁላችሁም እንደምታውቁት ባለፈው ዓመት አጋማሽ ላይ ነው ይህንን የቴሌቪዥን ፕሮግራም የጀመርነው። በዚህ የቴሌቪዥን ፕሮግራም ደግሞ በዓመቱ ካዘጋጀነው የጸሎት ርዕስ ላይ ከ20ኛው ሳምንት ጀምሮ ስናስተላልፍ ነበር። ባለፈው ዓመት ለአንድ ዓመት የከፍታ ጉዞ በአንድነትና የመታደስ ግዴታ በሚል ለ52 ሳምንት የተዘጋጀ ጸሎት ርዕስ ይዛ የምትወጣ መጽሔት፣ ይህንን በሚዲያም ሰዎች በቤታቸው ሆነው እንዲከታተሉ በማሰብ ነው በዚህ በኤልሻዳይ ቴሌቪዥን ኔትወርክ ላይ ይህንን ጣቢያ የጀመርነው። ባለፈው እግዚአብሔር ረድቶን ከ30 ሳምንት ያላነሰ ይዘን በየሳምንቱ ወደ እናንተ ስንቀርብ ነበር። ዘንድሮም እግዚአብሔር ረድቶን እንደዚሁ ለ52 ሳምንት የሚሆን የምልጃ መጽሐፍ አዘጋጅተናል። በድል የመከናወን ጉዞና የመታደስ እውን መሆን በሚል ዓመቱን በሙሉ የምንጸልይባቸውን አዘጋጅተናል። በምድራችን ላይ ላሉ ክልሎች፣ ለቤተ ክርስቲያን፣ ለወንጌል ተልእኮ እንዲሁም ደግሞ 12 በሮች ብለን የሰየምናቸውን በሮች ዘብ የምንቆምበት፣ ጉበኛ ሆነን የምንቆምበት አገልግሎታችን በዚህ ዓመት ተጀምሯል። 52ቱንም ሳምንት ከኛ ጋር እንድትሆኑ ሁላችሁንም እንደገና እንጋብዛችኋለን። አብራችሁን እስካሁን ስላላችሁ ከልብ እናመሰግናለን። ለምድራችን እንጸልያለን። የተተኪው ትውልድ ዕጣ ፈንታ የእኛም የወደፊት ሕይወት በምድራችን ላይ ያማረ እንደሚሆን እናምናለን። በጸሎት የዘራነው ለትውልድ ስለሚበቅል በጸሎት እንድትበረቱ፣ እንዲሁም ደግሞ በአድራሻዎቻችን ድጋፍ በማድረግ አብራችሁን እንድትቆሙ፣ አብሮ ሰራተኛ እንድትሆኑ ከልብ እናበረታታችኋለን። በኤልሻዳይ የቴሌቪዥን ኔትወርክ በሳምንት ሁለት ጊዜ ይተላለፋል። ቅዳሜ ከምሽቱ 3 ሰዓት ተኩል በኋላ እና እሁድ ዕለት ይተላለፋል። ምናልባት በዚህ ለማየት እድል ያጣችሁ የዩቲዩብ ቻናላችን ላይ ስለምናስተላልፍ፣ ሌሎችንም ቪዲዮዎች፣ ሌሎችንም ትምህርቶች በዚህ በዩቲዩብ ቻናላችን ስለምናስተላልፍ እዛ ላይ በመግባት subscribe በማድረግ አብራችሁን እንድትሆኑ፣ ምክንያቱም በዚህ መንገድ በፈለጋችሁት ወይም በተመቻችሁ ጊዜ ልታገኙን የምትችሉት ዩቲዩብ ቻናላችን ላይ ነው። አገልግሎታችን በዚህ በሚዲያ ብቻ አይደለም። የ24 ሰዓት ምልጃ ማዕከል አለን። የጸሎት ትምህርት ቤት አለን። እንደገና የጉዞ ጸሎት አለን። እግዚአብሔር በሰጠን አውቶቡስ እየተጓጓዝን የምንጸልይበት አለን። እንዲሁም ልጆችን፣ ወጣቶችን ወደ ጸሎት የምናመጣበት department ባለፈው ዓመት አጋማሽ ላይ ጀምረናል። እሱም በጣም ተተኪ ትውልድን በጸሎት ለማነጽ የተዘጋጀ አገልግሎት ነው። ይህን ሁሉ በዚህ አገልግሎት እናከናውናለን። 19 የሚሆኑ የሙሉ ጊዜ አገልጋዮች በዚህ አገልግሎት ስር ታቅፈዋሉ። ስለዚህ አብራችሁን እንድትሆኑ፣ አብራችሁን እንድትሰሩ ጥሪያችንን እናቀርባለን። የእግዚአብሔር እጅ በእናንተ ላይ ትሁን።
የመጀመሪያ ሳምንት ከመስከረም 2 እስከ መስከረም 8 2015 ዓመተ ምህረት ስለ ትግራይ ክልል አበይት ጉዳዮች የጸሎት ሳምንት።
ብምሉእ ሓይለይ ክዕልል፣ ብምሉእ ሓይለይ ክስዕስዕ፣ ብምሉእ ሓይለይ ከመስግን፣ ብምሉእ ሓይለይ ክጭድር፣ ብዓውታ ድምፀይ ክቐለልካየ ጎይታ የሱሰይ።
ስለ ትግራይ ክልል አበይት መረጃዎች፣ የጥንታውያን ሕዝቦች መገኛ፣ የታሪካዊና የቱሪዝም መስህብ የሆኑ ቅርሶች ያለባት ክልል፣ የጥንታውያኑ የአክሱም ሐውልቶች መገኛ፣ የታሪካዊው ከዓለም የመጀመሪያው ስደተኞች ተቀባይ ሀገር መሆኗን የሚያረጋግጠው የነጃሺ መስጊድ መገኛ፣ በርካታ ጥንታውያን ደብተራና ገዳማት መገኛ፣ የ3000 ዘመን ዘለቅ ስልጣኔና የአክሱማይት ስርወ መንግስት መገኛ ስፍራ አንዱ ክልል የትግራይ ክልል ነው። የትግራይ ክልል በምድራችን ኢትዮጵያ ውስጥ ከሚገኙ 10 ክልሎችና ሁለት የከተማ አስተዳደር በሚል ስያሜ ከሚጠሩ ክልሎች መካከል አንዱና ቀዳሚው ሲሆን፣ የትግራይ ጠቅላይ ግዛት ወይም ክፍለ ሀገር ከነበረው የድሮ ካርታ በተለየ ከቀድሞ የወሎና የጎንደር ክፍለ ሀገሮች በተወሰኑ መሬቶች ተስፋፍቶ በ1984 ዓመተ ምህረት የተከለለና በቀድሞ አጠራሩ ክልል አንድ የሚል ስያሜን ተላብሶ የነበረ አንድ ክልል እንደሆነ እንመለከታለን። የትግራይ ክልል በብዙ ታሪካዊ ክስተቶች የሚታወስ ነው። ለአብነትም ያክል ረጅም የግዛት ዘመን የነበረው ታሪካዊው የአክሱም ስርወ መንግስት ለበርካታ ዓለም አቀፍ ጎብኚዎች ወይንም ቱሪስቶችም ሆነ ለቱሪዝሙ ኢንዱስትሪ መስክ ጠቀሜታው የጎላ እንደሆነ የሚታወቀው፣ በተለይም ከስነ ህንፃ ሙያ ጋር በተያያዘ ትልቅ ስፍራ የሚሰጣቸው የአክሱም ሐውልቶች እንዲሁም ታሪካዊና አንጸባራቂው የጥቁር ሕዝቦች ድል የነጻነት ብስራት የታወጀበት የአድዋ ድልና የአፍሪካ ነጻነት ፈርቀዳጅ የጀግንነት ታሪክ የተፈጸመበት የደመቀና በብዙ ኅብር ያጌጠ ደማቅ ታሪክ የተጻፈበት ስፍራ መሆኑ ሁልጊዜም ቢሆን በመላው ኢትዮጵያውያንም ሆነ በብዙዎች የኢትዮጵያ ወዳጆች ዘንድ ሲዘከር የሚኖር ነው። የትግራይ ሕዝብ ልክ እንደ ሌሎች ወንድም ኢትዮጵያውያን ሕዝቦች ሁሉ የጀግንነት ታሪክ ያለው፣ የከፍተኛ ስነ ምግባር ባለቤትና ያለውን ከሌሎች ጋር ተካፍሎ የሚበላ፣ አገሩን የሚወድና ፈሪሃ እግዚአብሔር ያለው፣ እምነቱንም አጥብቆ የሚይዝ ሕዝብ ነው። በዓለም ላይ ካሉ ሃይማኖቶች መካከል ሁለት በርካታ ተከታዮች ያሏቸው ሃይማኖቶች በስም ለመጥቀስም ያክል የኢትዮጵያ ኦርቶዶክስ ተዋሕዶና የእስልምና ሃይማኖቶች በታሪካዊ ክስተትነት የሚጠቀሱበት ክልል ነው። ለዚህም በክልሉ ያሉትን ገዳማት፣ እንደ አክሱም ጽዮን ያሉ ቤተ ክርስቲያኖች እንዲሁም እንደ ታሪካዊው የነጃሺ መስጊድ ያሉትን ሃይማኖታዊ ክስተቶች ዋቢ ሊሆኑ የሚችሉ እንደሆኑ በአብዛኞች ዘንድ ይታመናል። ልክ ከላይ የአድዋ ድልን እንደዘከርንባቸው አይነት በርካታ የነፃ አውጪነትና የጭቆና ተቃውሞ እንቅስቃሴዎችም የተካሄዱባት፣ በዚህም ደግሞ ብዙ ታሪካዊ ገድሎች የተሰሩበት እንደሆነ፣ ይህም ደግሞ እውን ሆኖ እንዲታይ በርካታ ወጣቶች ለሕዝባቸው ሰላም፣ ፍትህና ዲሞክራሲ ማግኘት የተሰዉበት እንደሆነ ከታሪክ ምስክርነት ብዙ ነገሮችንም መምዘዝም ሆነ መረዳት እንችላለን። ይህ ክልል በርካታ ተፈጥሯዊና ሰው ሰራሽ አደጋዎች የተፈራረቁበት በመሆኑም ጭምር በታሪክ ሲወሳ ይኖራል። ከእነዚህ አደጋዎች መካከል በየጊዜው በተለያዩ የአገሪቱ ክልሎች እየተከሰተ ዜጎችን ለከፋ ረሃብና ጉስቁልና እንዲሁም አሳዛኝ ለሆነ ሞትና ስደት የዳረጉት የድርቅ ችግሮች በአበይትነቱም ሆነ በቀዳሚነቱ ሊጠቀስ ይችላል። ከሰው ሰራሽ አደጋዎች ደግሞ ከሁሉም ልቆ የሚታየው ክልሉ የበርካታ ጦርነቶች ቀጠና ሆኖ መኖሩና ይህም ደግሞ ለበርካታ የክልሉ ወጣቶችም ሆነ ነዋሪዎች ሞትን፣ መፈናቀል ብሎም አካል መጉደል በምክንያትነት ከመላው ኢትዮጵያ ድንበሮች ሰፊውን የጦርነት ታሪኮችን ይዞ የሚጠቀስ ሆኖ ይስተዋላል። የትግራይ ክልል ዋና ዋና ተግዳሮቶች። የዚህ ክልል አሁናዊ የሆነ ዋናው ተግዳሮት በፌዴራሉ መንግስትና በህወሓት ፓርቲ መካከል መግባባት አለመኖሩ ነው። በዚህም ምክንያት በመንግስት በኩል ሕግ ለማስከበር በተደረገ ጦርነት በርካታ ዜጎች ከመኖሪያ ቀያቸው መፈናቀላቸው ብሎም ክልሉን በተገቢው መንገድ ለማስተዳደር ይህ አለመግባባትና ጦርነት የፈጠራቸው ምስቅልቅል ያሉ ሁኔታዎች እንደሆኑ በገሃዱ ይታያሉ። በቀድሞው የክልሉ መሪዎች ወይም የህወሓት ኃይሎችና በመንግስት መካከል የተደረገው በደምሳሳው አንድ ዓመት የፈጀው ጦርነት ከክልሉ አልፎ በርካታ የአማራና የአፋር ክልል መሬቶችና ህዝቦች ላይ መጠነ ሰፊ የሆነ ውድመትና ጉዳት እንዲሁም ታሪካዊ የሆነ ኪሳራን ያስከተለ መሆኑ ዛሬም ድረስ ቁስሉ ባልሻረበት መልኩ ልብ ብሎ ለሚመለከተው ሰው በገሃድ የሚታይ ሀቅ ነው። በዚህ ጦርነት አማካኝነት ብዙ ሰዎች መሞታቸው፣ መፈናቀላቸውና መሰደዳቸው ብሎም በብዙ ሴቶችና እናቶች ላይ የደረሰው ያስገድዶ መድፈር ተግባር ወይም ወንጀል እንዲሁም በሁለቱ ኃይላት መካከል ወገንተኝነቱን እንዲያሳይ ከሚቀርብለት ጥሪ የተነሳ ብሎም እንደ ህወሓት ባለ ለምን ከኛ ጋር አልቆምክም በሚል በሚፈጸምበት የበቀል ተግባራት በከፍተኛ ደረጃ የተደናገጠና በብዙ ግራ መጋባት ወይም መወዛገብ ውስጥ የሚያልፍ ህዝብ ሆኖ ይስተዋላል።
ይህ ሰላምና መረጋጋትን ማግኘት ያልቻለና ሙሉ በሚባልና አሳማኝ በሆነ መልኩ ሕጋዊነት ባለው ምርጫ መሪዎቹን ለማግኘት ያልቻለው ሕዝብ እያለፈበት ያለና ከፊት ለፊቱም የተጋረጡበት ፍራቻዎችና ስጋቶች እንዲሁም አደጋዎች ምን እንደሆኑም ሆነ እነዚህ ነገሮች መፍትሄ ሊያገኙ የሚችሉበት መንገድ ምን እንደሆነ ባልታወቀበት ሁኔታ ውስጥ እንዲመላለስ ከተገደደበት ሁኔታ ውስጥ ይገኛል። አሁን ይህ ክልል ከየትኞቹም ክልሎች በከፋ ሰብአዊም ሆነ ማህበራዊ፣ ኢኮኖሚያዊ እንዲሁም ጤናዊ ቀውስ ውስጥ እንደሚገኝ፣ በዚህም ደግሞ የክልሉ ነዋሪዎች የእነዚህ ቀውሶች ሰለባዎች እንደሆኑ በቀላሉ መመልከት ወይም መረዳት ይቻላል። አሁን ላይ በክልሉ ከፍተኛ ረሃብና እርሱንም ተከትሎ የሚመጣ እልቂት እንደሚኖር ይገመታል። ይህ ነገር በሆነ መልኩ በእግዚአብሔር ጣልቃ ገብነት ካልተገራ ደግሞም አደጋው በከፋ መጠን ወደ ሌሎች አጎራባች ስፍራዎችም የሚዳረስ ይሆናል ተብሎ ይታሰባል። ውድ ማላጆች፣ በዚህ ሳምንት ስለ ትግራይ ክልል ልንጸልይባቸው የሚገቡት አበይት የጸሎት ርዕሶችን ወደ እናንተ እናድርስ። ምስጋና። የክልሉ ነዋሪዎች በዚህ ሁሉ ተግዳሮትና በብዙ የሕይወት ፈተናዎች ውስጥ እያለፉ ብዙዎቹ በሕይወት ስለመኖራቸውና ከዚህም ካለፉበት ሁኔታዎች በከፋ ሁኔታ ውስጥ ከመግባት ድነው በሕይወት ስላሉበት ሁኔታ ጌታን ስለ ትግራይ ክልል እያመሰገንን እንጸልያለን። ልዑል እግዚአብሔር አምላክን ለክልሉና ለሕዝቡ ስላለው የማይለወጥና በጎ የሆነ ዓላማ እያመሰገንን እንጸልያለን። ንስሐ። በክልሉ የተወላጆችም ሆነ የነዋሪዎች ብሎም የበርካታ የአገሪቱ ዜጎች በክልሉ መሬት ላይ ሕይወታቸው ስለማለፉና በከፍተኛ መጠን ብዙ የደም መፍሰስና የጭካኔ ተግባራት ስለተፈጸመባቸው ዜጎች በእግዚአብሔር ፊት ንስሐ እየገባንና ይህንን ክልል ጌታ ከእንዲህ አይነቱ እልቂትና ሞት፣ ስደትና መፈናቀል እንዲቤዠው እየለመንን የንስሐና የምሕረት ጸሎትን እናቀርባለን። ግፍና የጭካኔ ተግባር ስለተፈጸመባቸው ብሎም ስለተደፈሩ ሴቶችና እናቶች በጌታ ፊት ምሕረትን እየለመንና ንስሐ እየገባን እንጸልያለን። ምልጃ። ጌታ አምላክ እግዚአብሔር የክልሉና ከሕዝቦች በላይ ሁሉንም ተፈጥሯዊና ሰው ሰራሽ የሆኑ ጎጂና አጥፊ ነገሮች በምሕረቱ እንዲያነሳ እየማለድን በጌታ ፊት እንጸልያለን። እንደ ጦርነትና የመሳሰሉ አስተዳደር እጦት ያሉ ሰው ሰራሽ ችግሮችን ጌታ አምላክ እግዚአብሔር ከክልሉና ከሕዝቡ መካከል እንዲያስወግድ፣ ትውልድ አልፎ ትውልድ ሲተካ የማይቆም የባሩድ እልቂት ከትግራይ ክልል እንዲቆም እየተማጸንን በፊቱ የምልጃ ጸሎትን እናቀርባለን። ልመና። እግዚአብሔር በመልካምነት የተሞሉና በእውነት የክልሉን ሕዝባቸውን የሚወዱ፣ መላው አገራቸውንና ሕዝባቸውን የሚወዱ፣ ኢትዮጵያዊነትን የሚያምኑበት መሪዎችን እግዚአብሔር ለክልሉ እንዲሰጥ እየለመንን እንጸልያለን። ወጣቱን ትውልድ በልማትና በሥራ የሚይዝ ብሎም በእውቀትና በትምህርት የሚያንጽና የሚያበለጽግ የአሰራር ሥርዓት እንዲዘረጋ ጌታን እንለምናለን። የተቃውሞ ጸሎት፣ መንፈሳዊ ውጊያ። በክልሉ ላይ ያለውን ጠብጫሪነትና ክፋትን ጠንሳሽ ብሎም ደም አፋሳሽ የሰይጣን መንፈስ እየተቃወምን እና በጌታ ስም ሥልጣን ሥራዎቹን ሁሉ እያፈራረስን እንጸልያለን። ቂመኝነትንና ይቅር ባይ አለመሆንን የሚዘራ መንፈስ ከክልሉና ከትውልዱ ላይ እንዲወጣ እየተቃወምን እንጸልያለን። በጌታ የተወደዳችሁ ማላጆች፣ ከዚህ በኋላ በሚተላለፈው ጸሎት አብራችሁን እንድትቆሙ በጌታ ፊት እንጠይቃለን። በያለንበት ራሳችንን ለጸሎት እናዘጋጅ።
ክብር ሁሉ ለአምላካችን ለእግዚአብሔር ይሁን። እንደምናላችሁ ቅዱሳን፣ እግዚአብሔርን እጅግ አድርገን እናመሰግናለን። ሰላም ለእናንተ ይሁን ማለት እፈልጋለሁ። እግዚአብሔር አምላክ የተባረከ ይሁን። እንግዲህ በዚህ በ2015 የመስከረም ወር የመጀመሪያው የአንደኛው ሳምንት የጸሎት ፕሮግራም ከእናንተ ጋራ አብረን ለመጸለይ ይህንን በእግዚአብሔር ፊት ለማድረግ ነው በፊታችሁ ወንድማችሁ ቴዎድሮስ የቆመው። እግዚአብሔርን እጅግ አድርጌ አመሰግናለሁ። ታውቃላችሁ፣ አሁን ወቅታዊ የሆነው አገራችን ችግር ይህን እግዚአብሔር አምላክ እንዲያስወግድ እንዲያርቅልን በብርቱ ልመናና ምልጃ የሚደረግበት ጊዜ ላይ ነንና እግዚአብሔር አምላክን በመተማመን እግዚአብሔር ሊሰራው፣ እግዚአብሔር ሊያደርገው፣ እግዚአብሔር ጣልቃ ሊገባበት ባለው ጉዳይ ላይ ሁሉ በእምነት በእግዚአብሔር ፊት እንጸልያለን። እግዚአብሔር አምላክ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። በተለይ እግዚአብሔር አምላክ ስላደረገው ነገር ልንጸልይ ይገባል። እግዚአብሔር ስለሰራው ነገር አብረን እንድንጸልይ በጌታ በኢየሱስ ስም ጋብዛችኋለሁ። እስቲ ሁላችንም እናመስግን። እግዚአብሔር ስለ ትግራይ ክልልና ሕዝብ ስላለው በጎ ዓላማ በጌታ ፊት እንጸልያለን። ክብር ለኢየሱስ ይሁን። እግዚአብሔር አምላክ ስለ አገራችን ስላለው በጎ ዓላማ፣ እግዚአብሔር አምላክ ስለ ትግራይ ስላለው በጎ ዓላማ፣ እግዚአብሔር አምላክ ወገኖቼ ስለ ሕዝቡ ስላለው መልካም ዓላማ በጌታ በኢየሱስ ክርስቶስ ስም እንጸልያለን። እግዚአብሔር የዘላለም አባት ሆይ፣ እነሆ አንተ በትግራይ ላይ ስላለህ ዓላማ፣ በኢትዮጵያ ላይ ስላለህ ዓላማ፣ እግዚአብሔር ሆይ በዛ ሕዝብ ላይ ስላለህ በጎና የምህረት ዓላማ፣ የመታደግ ዓላማ፣ እግዚአብሔር ሆይ የማስመለጥ ዓላማ፣ የማሳረፍ ዓላማ በጌታ በኢየሱስ ክርስቶስ ስም እናከብረሃለን። ዓላማህን ማየት ባይችሉ እንኳን እግዚአብሔር ሆይ በምህረትህ ወደዚህ ዓላማ እንዲደርሱ ስለምትረዳቸው በጌታ በኢየሱስ ክርስቶስ ስም አከብረሃለሁ። እግዚአብሔር የዘላለም አባት ሆይ አንተ ይህን ሕዝብ ስላልተውከው ስላልጣልከው በዚህ ሕዝብ ላይ ስላለህ እግዚአብሔር የዘላለም አባት ሆይ እነሆ ጌታ ሆይ መልካም ራእይ መልካም ሐሳብ በክርስቶስ ኢየሱስ ስም እናከብረሃለን። እግዚአብሔር ሆይ መጽሐፍ እንደሚል እግዚአብሔር ሆይ የእግዚአብሔር ሕዝብ የእግዚአብሔር ሐሳብ ለልጅ ልጅ ነው እንደሚል የእግዚአብሔር ሐሳብ ለልጅ ልጅ ነው። የእግዚአብሔር ሐሳብ ለትውልድ ነው። የእግዚአብሔር ሐሳብ የማይለወጠው ሐሳብ በሰሜኑ ላይ፣ የማይለወጠው ሐሳብ በሕዝቡ ላይ፣ የማይለወጠው የእግዚአብሔር ጽኑ የሆነ ሐሳብ እግዚአብሔር ሆይ በሰሜን ኢትዮጵያ ላይ ስለሆነ በክርስቶስ ኢየሱስ ስም እናከብረሃለን። እግዚአብሔር ሆይ የማዳን ሐሳብህ፣ የማስመለጥ ሐሳብህ፣ ምድሪቱንና ክልሉን የማሳረፍ ሐሳብህ የክብር አምላክ ወደ እግዚአብሔር ሆይ ይህን ሕዝብ እግዚአብሔር ሆይ ካለበት ቀንበርና ጨለማ እግዚአብሔር ሆይ ወጥመድ እግዚአብሔር የማሳረፍ ዓላማና ሐሳብህ የማይለወጥ እግዚአብሔር ሆይ ብርቱና ጽኑ ስለሆነ በክርስቶስ ኢየሱስ ስም እናመሰግንሃለን። መጽሐፍ እንደሚል ዓላማዬ ይጸናል ተብሎ እንደተጻፈ እግዚአብሔር ሆይ በትግራይ ያለው ዓላማ ይጸናል። እግዚአብሔር ሆይ በሰሜን ያለው ዓላማ ይጸናል። እግዚአብሔር በሕዝቡ ላይ ያለው የምህረት ዓላማ ይጸናል። እግዚአብሔር ሆይ የማስመለጥ የማሳረፍ ዓላማ ይጸናል። እግዚአብሔር ሆይ ብዙ ምልጃ፣ ብዙ እንባ፣ ብዙ እግዚአብሔር ሆይ ተጋድሎ እግዚአብሔር ሆይ እነሆ እግዚአብሔር ቅዱሳን እያደረጉ በዚህ ሚኒስትሪ እንኳን እግዚአብሔር ሆይ ታላላቅ እግዚአብሔር ሆይ ጾም ጸሎት እግዚአብሔር ፕሮግራሞች ወደ አንተ እንደተደረጉ እናውቃለን። በጌታ በኢየሱስ ስም እግዚአብሔር ሆይ ያ የመታደግ፣ ያ የመድረስ፣ ያ የማሻገር፣ ያ ህዝቡን የማሳረፍ እግዚአብሔር ሆይ ዓላማህ እንደ ቃልህ የጸና ነውና በኢየሱስ ስም አከብርሃለሁ። እንዳሰብኩት እንዲሁ ይሆናል ያልከ እግዚአብሔር በጌታ በኢየሱስ ክርስቶስ ስም እንዳሰብከው እንደዚሁ ስለሚሆን እግዚአብሔር ሆይ በክርስቶስ ኢየሱስ ስም አከብርሃለሁ። ጌታ ሆይ በትግራይ ሕዝብ ላይ ያለህ የምህረት ሐሳብ ስለሚጸና እግዚአብሔር ሆይ የማላቀቅ፣ የማሳረፍ፣ የማሻገር እፎ የሚሉበት እግዚአብሔር ሆይ ያ ዘመን ስለሚመጣ በኢየሱስ ስም አከብርሃለሁ። ደግሞ ጌታ ሆይ ሰሜን ኢትዮጵያ እግዚአብሔር የዘላለም አባት ሆይ እነሆ ታውቃለህ። እግዚአብሔር ሆይ በገዛ ርስታቸው፣ በገዛ እግዚአብሔር ቦታቸው፣ በገዛ እግዚአብሔር የዘላለም አባት አገራቸው ብዙ መገፋትን፣ ብዙ የዘመናት ንጉሥ እግዚአብሔር ሆይ ብዙ ደም መፋሰስን፣ ብዙ እግዚአብሔር ሆይ እነሆ ጌታ ግፍና እግዚአብሔር ሆይ ብዙ እግዚአብሔር ሆይ ፍትህ ማጣት እግዚአብሔር ሆይ የነገሰበት አካባቢ ብዙ መፈናቀል፣ ብዙ እልቂትና ብዙ እግዚአብሔር ሆይ ግፍ በአካባቢው ላይ ተፈጽመዋል። እግዚአብሔር የዘላለም አባት ሆይ እባክህ ይህን ሕዝብ ይቅር እንድትል፣ እባክህ ይህን እግዚአብሔር ሆይ ሕዝብ እግዚአብሔር ሆይ በምሕረት እንድታስብ፣ እባክህ እግዚአብሔር የዘላለም አባት ሆይ በሰሜኑ የኢትዮጵያ ክፍል ላይ ጌታ ሆይ ፈጽመህ እግዚአብሔር መራራትህ ትድግናህና እግዚአብሔር ሆይ ይቅርታ በዚህ እግዚአብሔር ክልል ላይ እንዲሆን በጌታ በኢየሱስ ክርስቶስ ስም ጸልያለሁ። እግዚአብሔር የዘላለም አባት ሆይ እባክህ የኔ ጌታ በጀርባዋ ላይ እግዚአብሔር የራሷን ልጅ እግዚአብሔር ሆይ አዝላ ደግሞ እግዚአብሔር ሆይ በጦርነት የተገደለች እግዚአብሔር የጓደኛዋን ልጅ የክብር ጌታ እግዚአብሔር ሆይ በእጇ አቅፋ እግዚአብሔር የዘላለም አባት መታየት ለትግራይ እግዚአብሔር እናት በቃ የሚባልበት ዘመን እንዲመጣ እግዚአብሔር ሆይ መራራትህ ትድግናህና ይቅርታህ እንዲበዛ በጌታ በኢየሱስ ስም ጸልያለሁ። እግዚአብሔር ሆይ ለዚህ የጦርነት ቀጠና ምሕረትህ እግዚአብሔር የዘላለም አባት ሆይ እንዲሆን በክርስቶስ ኢየሱስ ስም እግዚአብሔር ሆይ ስምህን ይዤ ዛሬ በዚህ የመስከረም ወር እግዚአብሔር የመጀመሪያው የምልጃ እግዚአብሔር ጊዜያችን ላይ ይሄን ክልል ይዤ በፊትህ ቀርባለሁ። የኔ ጌታ እግዚአብሔር ሆይ እባክህ የእርዳታ ስንዴ የዘመናት ንጉሥ እግዚአብሔር ሆይ ጠብቆ መኖር ለዚህ ክልል እግዚአብሔር በቃ እንድትል በጌታ በኢየሱስ ስም ጸልያለሁ። እግዚአብሔር ሆይ የእርዳታ እግዚአብሔር ሆይ እነሆ ስንዴ ከመጠበቅ የሚገላገሉበትን ዘመን እንድታመጣ በጌታ በኢየሱስ ስም እግዚአብሔር ሆይ ምሕረትን ታምነን ስምህን ተደግፈን እግዚአብሔር የዘላለም አባት ሆይ ይህን ክልል ታሳርፋለህ ብለን እግዚአብሔር ለዚህ ክልል ቀን ይወጣል ብለን በጌታ በኢየሱስ ስም እንጸልያለን። እግዚአብሔር ሆይ ሞትና እልቂት በሰሜን ኢትዮጵያ ላይ ይነሳ። እግዚአብሔር የዘላለም አባት ሆይ የማያባራ ጥፋት፣ ደም መፋሰስ ይነሳ። እግዚአብሔር የዘላለም አባት ሆይ ለትውልድ የማያስቡ እግዚአብሔር አመራሮችን ከስፍራው ላይ እንድታነሳ በጌታ በኢየሱስ ስም እንጸልያለን። ነፍሰ ገዳይ የሆኑ አመራሮች ከስፍራው ላይ እንዲነሱ በጌታ በኢየሱስ ስም እንጸልያለን። እግዚአብሔር ሆይ ለትግራይ ሕዝብ የሰላም ንፋስ እንዲነፍስ፣ የምህረት ንፋስ እንዲነፍስ፣ የትድግና እጅ እንድትዘረጋ በኢየሱስ ስም እንጸልያለን። ዘላቂ የሆነ የሚረባ ነገር እግዚአብሔር ሆይ ሕዝቡ ፈላጊ እንዲሆን በጌታ በኢየሱስ ስም እንጸልያለን። እግዚአብሔር ሆይ የትግራይ ሕዝብን እግዚአብሔር ሆይ መግነዙ ይፈታ ብዬ ዛሬ በጌታ በኢየሱስ ስም ጸልያለሁ። ደም አፍሳሽ የሆነው መንፈስ ግን በስምህ በኢየሱስ ስም ይወጋ። በጌታ በኢየሱስ ስም ደም አፍሳሽ የሆነው ክፉ ግን በኢየሱስ ስም ከሰሜን ላይ እጁን እንዲያነሳ በኢየሱስ ክርስቶስ ስም ጸልያለሁ። አባት ሆይ ይህ ስለሚሆን ታላቅነትህን ስለምናይ በጎነትህ በስፍራ ሁሉ ስለሚሆን እናመሰግንሃለን። ክብርና ምስጋና ለታላቁ ስም ይሁን። ቀጥሎ እግዚአብሔር ሆይ በዚህ ministry ና ይህን እግዚአብሔር ሆይ ጸሎት cooperate አድርገው በሚጸልዩ በእነዚህ 52 ሳምንታት እግዚአብሔር ሆይ በፊት ለመሆን ለተዘጋጁ ሁሉ እግዚአብሔር ሆይ እጅ በእነሱ ላይ እንድትሆን በክርስቶስ ኢየሱስ ስም ጸለይኩ። የክብር ጌታ እግዚአብሔር ሆይ ስለሰማኸኝ አመሰግንሃለሁ። በጌታ በኢየሱስ ክርስቶስ ስም አሜን።
በኢትዮጵያ New Millennium 2000 የጸሎት ማዕከል ስር የሚገኘው የጸሎት ትምህርት ቤት ባሳለፍነው ሳምንት 66 የሚሆኑ ማላጅ ቅዱሳን ተማሪዎችን አስተምሮ አስመርቋል። የኢትዮጵያ New Millennium 2000 የጸሎት ማዕከል ከሚሰጣቸው መጠነ ሰፊ የጸሎትና የምልጃ አገልግሎቶች በተጓዳኝ በስሩ በተዋቀረው በሀገራችን ቀዳሚና ብቸኛ በሆነው የመጽሐፍ ቅዱስ የጸሎት ትምህርት ቤት ቅዱሳን በእግዚአብሔር ቃል እውቀት ላይ የተመሰረተን ምልጃንና ጸሎትን ማድረግ እንዲችሉ ጸሎት ተኮር የሆኑ ትምህርቶችን እንዲሁም መሰረታዊ የሆኑ የመጽሐፍ ቅዱስ ዕውቀትን በማቋደስ ከ2003 ዓ.ም ጀምሮ በ28 ዙሮች ተማሪዎችን በማስመረቅ ለእግዚአብሔር መንግስት ሥራ እያስታጠቀ ይገኛል። የኢትዮጵያ New Millennium 2000 የጸሎት ማዕከል በዚህ ባሳለፍነው ዓመት የመጨረሻ ሳምንት ከተለያየ ቤተ እምነቶች የመጡ 66 የሚሆኑ ቅዱሳን ማላጅ ተማሪዎችንም አስተምሮ አስመርቋል። ይህ የምርቃት ስነ ስርዓት የተከናወነው የኢትዮጵያ New Millennium 2000 የጸሎት ማዕከል አስቀድሞ በቦሌ የመማፀኛ ከተማ ቤተ ክርስቲያን ለ21 ቀናት ባዘጋጀው የጾምና ጸሎት የምልጃ ፕሮግራም ላይ ሲሆን፣ በዕለቱም ተመራቂ ተማሪዎችን ለመመረቅ የኤልሻዳይ ቴሌቪዥን ኔትወርክ መስራችና ዳይሬክተር የሆኑት መጋቢ በለጡ ሀብቴ በእንግድነት ተገኝተው መርቀዋል። በዚሁ የትምህርት ዘመንም በትምህርት ቤት ቆይታቸው ላቅ ያለ ውጤትን በማስመዝገብ ከፍተኛ ውጤትን ላመጡ ከአንደኛ እስከ ሶስተኛ ለወጡ ተማሪዎችም የማበረታቻ ሽልማቶችን በአገልግሎቱ ዋና አስተባባሪ ወንድም ሳሙኤል ኃይሉ አማካኝነት ተበርክቶላቸዋል። በዕለቱም የጸሎት ትምህርት ቤቱ ዳይሬክተር የሆነው ወንድም ቴዎድሮስ ታደሰ እንዲሁም ከተመራቂ ተማሪዎች መካከል የሚከተለውን መልእክት አስተላልፈዋል።
እግዚአብሔር አምላክ በጣም በዚህ ክረምት ረድቶን ወደ 70 አካባቢ ጀምረን ተማሪዎች 66 ተማሪዎች ለማስመረቅ ተገኝተናል። በእኛ እምነት በፈሪሃ እግዚአብሔር ፊቱን የሚፈልጉ ወገኖች የእግዚአብሔር ቃል ታጥቀው መነሳት አለባቸው የሚል እምነት አለን። ስለዚህ እግዚአብሔር አምላክ ቢረዳን ደግሞ በመጪው ዓመት ማለትም በ2015 እንደ እግዚአብሔር ፈቃድ ለ29ኛ ዙር ጊዜ ለማስተማር ምዝገባ ላይ ነን። እግዚአብሔርን እጅግ አድርጌ አመሰግናለሁ።
ስሜ ጣይቱ ካራ እባላለሁ። ከኦሪዮን ዓለም አቀፍ ኢንተርናሽናል ቤተክርስቲያን ነው የጸሎት አገልጋይ ነኝ። የ28ኛ ዙር የጸሎት አስተባባሪና ተማሪም ነኝ። ከትምህርቱ ትልቅ ጠቀሜታ ነው ያገኘሁት። ሁለንተናዊ አገልግሎት ነው ያለውና እጅግ ለብዙዎች አገልጋዮች የሚጠቅም ነው። የህይወታችን የሚሰራበት፣ ልጆችን በተመለከተ፣ ባህሪን በተመለከተ ትልቅ ትልቅ በ28 ዓመት የአገልግሎት ዘመኔ ላይ ትልቅ እድል ነው እኔ ያየሁት። ከስራም ነው ወደዚህ አገልግሎት የገባሁት።
ስሜ ሊያ ተሾመ እባላለሁኝ። የመጣሁትኝ ከቦሌ መሰረተ ክርስቶስ ቤተክርስቲያን ነው። በኢትዮጵያ ኒው ሚሊኒየም የጸሎት አገልግሎት የ28ኛ ዙር ተማሪ ነበርኩኝ። በዚህ ትምህርት ወደ 20 የሚሆኑ የተለያዩ ኮርሶችን ተምረናል። ትምህርቱ በጣም በጣም እጅግ ጠቃሚ ነው። እንደ ጸሎት፣ እንደ ማላጅ የሚገባንን ትምህርቶች ተቀስመናል። ማለት ለጸሎት፣ ለምልጃ የሚጠቅሙንን ትክክለኛውን እንደ እግዚአብሔር ቃልና እንደ እግዚአብሔር ሀሳብ የሆነውን ነገር ማስተላለፍ፣ መጸለይ እንድንችል ተምረናል ማለት ነው በዚህ ኮርስ ውስጥ።
የኢትዮጵያ ኒው ሚሊኒየም 2000 የጸሎት ማዕከል በቀጣይ ለ29ኛ ዙር ተማሪዎችን ተቀብሎ ለማስተማር ዝግጅቱን ያጠናቀቀ ሲሆን፣ ትምህርቱን ለመማር የሚፈልጉም ቅዱሳን ማላጆች በአገልግሎቱ አድራሻ በመደወልም ሆነ በአካል በመምጣት መመዝገብ እንደሚችሉ በዕለቱ ተገልጿል። ትምህርቱ የሚሰጠው በቦሌ መማፀኛ ከተማ ቤተ ክርስቲያን ሲሆን የፊታችን መስከረም 15 ቀንም የሚጀምር ይሆናል። ትምህርት ቤቱ ከአጥቢያ ቤተ ክርስቲያናቸው የድጋፍ ደብዳቤን ይዞ ለሚመጡ ቅዱሳን ቅድሚያ በመስጠት ሌሎችም ለመማር ፈቃደኛ የሆኑ ሁሉ ትምህርቱን ለመከታተል የሚችሉ መሆናቸውን ሲገልጥ፣ ትምህርቱ የሚሰጠው ከሰኞ እስከ ዓርብ ባሉት ቀናት በጠዋቱ ክፍለ ጊዜ ማለትም ከ2 ሰዓት ተኩል ጀምሮ እስከ 7 ሰዓት ይሆናል። በቀጣይም ትምህርት ቤቱ ትምህርቱን በተልእኮ ለመስጠት የተልእኮ ትምህርት መርጃ መጻሕፍትን ዝግጅት እየከወነም ይገኛል።